ሸገር ሼልፍ በሸገር 102.1።
ጤና ይስጥልኝ። እንዴት አላችሁ? የሚሳም ተራራ ከተሰኘው የፍቅረ ማርቆስ ደስታ መጽሐፍ ላይ የፍቅር ሙሾ የሚለውን ልጋብዛችሁ። አንድ ቀን ከኢትዮጵያ ጥናትና ምርምር ተቋም ፊት ለፊት ካለችው ጠመዝማዛ የትም ከማታደርስ የድንጋይ መወጣጫ ስር ቁጭ ብዬ በሰመመን ተዋጥኩ። አንስታይን ሕይወት ብስክሌት ናት፣ ሚዛንህን ለመጠበቅ ከፈለግክ ማሽከርከርህን አታቋርጥ የምትለውን አባባሉ እንደ ሕልም ብልጭ ብላብኝ ብንን አልኩ። አንስታይን የሰው ልጅ ወደ ስልጣኔ ካሸጋገሩ ጥቂት ሳይንቲስቶች ውስጥ ቁንጮ ላይ የሚቀመጥ ነው። ኖሮ ኖሮ መልካም ነገር ሰርቶ ሰርቶ የሰው ልጅን በምርምሩ አጃኢብ አሰኝቶ ከመሞቱ በፊት አጠገቡ የነበረችው አስታማሚ ነርሱ ብቻ ነበረች። እሷም ማከም ስራዋ ስለሆነ ታላቁ ሳይንቲስት ሕይወትን ማሽከርከር ሲያቆም ብቻውን ነበረ ማለት ነው። ብቻውን በመሸኛው ሰዓት። ለገጣሚ፣ ለፈላስፋ፣ ለጻድቅ ሁሉም ነገር ጓደኛና ቅዱስ ነው። ሁሉ አጋጣሚ ውጤታማ፣ ሁሉም ቀናት ቅዱስ፣ ሁሉም ሰው ሰማዕት ነው ይላል ራልፍ ዋልዶ ኤመርሰን። ታላቁ ሳይንቲስት ለመጨረሻ ጊዜ የተናገራት የጀርመንኛዋን ቃሉን የሰማችው ነርሱ ናት። እሷ ደግሞ ጀርመንኛ አትችልም። የሥራ ተልእኮዋ የሚለውን ማዳመጥ ሳይሆን ማከም ነው። መቼም ለአንስታይን መኖርና አለመኖር ሁለቱም ቅዱስና ውጤታማ ክስተቶች ናቸው። ሰማዕትነት ኤመርሰን እንዳለው አንስታይን እንደሚሰማው አልጠራጠርም። ነገር ግን አንድ ነገር ሳይገርመው አልቀረም። አካሄዱ እንዳመጣጡ አልደመቀም። በሐሳቡ ዓለምን ጉድ ያስባለው ፎርሙላው ይታወሳል። በአካል ግን የእጅ ጣቶቹን እያሻሸች፣ ግንባሩንና ጆሮ ግንዱን እየደባበሰች፣ በሚያባብሉ ዐይኖቿ እያየች፣ ዐይኖቹ ለመጨረሻ ሳይዘጉ የሚንቀጠቀጥ ከንፈሩን የምትስም ፍቅረኛ አጠገቡ ባለመኖሯ ግን ሕይወቱን በዜሮ አባዝቶ ሳልቅ አያምር ብሎ አዝኖ ሳይነቃ የቀረ ይመስለኛል። እንዲህ አይነቱን የማገጣጠም ክህሎት ባልኖረኝ እንዳልል የተሰጥኦዬ እምብርት ነው። ሳለፋ በቀላሉ ክብርና ሞገስን የሚያጎናጽፈኝ ጥበብ የነፍስ ጥሪዬ ናት። እንደ ጥበብ ሰው ፍቅር ሁሉንም የሚያንቀሳቅስ ኃይል ነው ብዬ ተምሬያለሁ። ለሰው ልጅ ሦስት ነገር ያስፈልገዋል፦ ፍቅር፣ እምነትና ተስፋ። ከሁሉም ግን ፍቅር ይበልጣል የሚለውን የመጽሐፍ ቅዱስ መልእክት አስታውሳለሁ። ፍቅር ግን እንደገና በተለያዩ ዘርፎች ይከፈላል። የዚህ ዓለም ትልቁ ምስጢር በፍቅር universe እየኖርን ፍቅር ለምን እንደማይገባን አለማወቃችን ይሆን? ፍቅር ረቂቅ ይሆንብናል። ፍቅር ውቅያኖስ ላይ እንዳለ ላስቲክ ኳስ ልንይዘው ስንነካው ይርቀናል። እስኪ ደክመን ብንዋኝ አንይዘውም። ከሁሉ በላይ ፍቅር የሴትና የወንድ ግንኙነት ብቻ ይመስለናል። የዓለማችን ባለምጡቅ አእምሮ ሰው ፍቅር ሳይዝ ባኖ እንደሄደው የብዙዎቻችን ዕጣ ፈንታ ያ ይሆን እንዴ? ዕውቀትን እንደ ሰነፍ ቆሎ እያሸ የተረዳው፣ የተረዳው ውስጥ ጠልቆ የዋኘው በመጨረሻ ሰዓት ጥሎት ወደሚሄደው ኋላው ሲመለከት ምን ተሰምቶት ይሆን? አንዳንድ ኃያላን መቃብራቸውን በቁማቸው እያሉ ነው የሚያሰሩት። ከሞት በኋላም መብለጥ፣ መከበር፣ መታወስ ይፈልጋሉ። እውነትም ብዙ ቅርሶች የመቃብር ሐውልቶች ናቸው። እንደ አንስታይን የመሳሰሉት ሐውልታቸው የሰጡት ፍቅር ነው። በተራ ሕይወትና በቅንነት ይኖራሉ። የሰው ልጅ ሕይወትን ያቀላሉ። ከዚያ ኮቴ አልባ ሹልክ ብለው ወጥተው ዓይን ሳይስቡ ይሄዳሉ። ልክ ተመልሶ እንደሚመጣ ሰው ተረጋግተው። አገራችን ለገባችው የፖለቲካ ቅርቃር ዘር የተዘራው በአውሮፓና አሜሪካ አገር በሚገኙ ዩኒቨርሲቲዎች በራሳቸው በሀበሻ ምሁራን ነው። ያ ክፉ ዘር በዕውቀት ወርቅ ቅብ የተለበጠ፣ በመረዳት ያልነጠረ፣ በጥበብ ያልተያዘ እብሪት ያሸነፈው ነው። ያ እንደ አተም ኒክለስ የታመቀ ኃይል እየፈነዳ ያመጣው መርዝና እሳት የሀበሻ ምድርን ለበለባት፣ ሕልውናዋን ተፈታተናት፣ ኅብረ ቀለሟን አደፈረሰው። የኖርንበት ከኛ በፊት ኖሮ ከኛ በኋላ መቀጠል ያለበትን በኩርፊያ፣ በእልህ፣ በንካ ስላንትያ ማፍረስ የሞራል ውድቀት ነው። የሚያሳዝን የህሊና ወንጀል። ምን ነበር የህሊና እስረኛ ሳንሆን ጥሩ ዘር ዘርተን ብናልፍ። ፍቅረ ማርቆስ ደስታ የሚሳም ተራራ በሚል ርዕስ ካወጣው መጽሐፍ ላይ፣ አዲስ መጽሐፍ ነው፣ ገንፎ በቀንድ ማንኪያ የሚለውን ልጋብዛችሁ። አሜሪካ ሰፊና ታላቅ ደሴት ነች። ዙሪያዋን በዓለማችን በሚገኙ ሁለት ታላላቅ ውቅያኖሶች ግራና ቀኝ የታቀፈች፣ በርካታ ውብ መልክዓ ምድር ያላት፣ ወደ ሰማይ ቢቀጣጠሉ ፀሐይ አካል የሚደርሱ የሚመስሉ ውብ መንገዶችና የባቡር ሐዲዶች አሏት። የቴክኖሎጂ ቁንጮ ናት። ሐዋይን የመሳሰሉ የመዝናኛ ቦታዎች፣ ሚሲሲፒንና የኮሎራዶ ወንዞች፣ ኒውዮርክና ላስ ቬጋስ፣ ጎልደን ብሪጅና የውብ ግራንድ ካንየን መገኛ ናት። ሁሉም ጋር መሠረታዊ አገልግሎቶች የተሟሉላት፣ አራሹ ከከተሜው የበለጠ በምቾት የሚኖርባት ናት። በአሜሪካ መንገዶች በሚሊዮን የሚቆጠሩ ተሽከርካሪዎች በሕግና ሥነ ሥርዓት 24 ሰዓት የሚፈሱባት፣ ቀንና ሌሊት የሚሰሩ ሕዝቦቿ የሚኳትኑባት፣ ሁሉም ወርሃዊ ዱቤውን ወይም ቢሉን ለመሙላት የሚፈጋባት፣ እንደ ንብ ላይታች የሚራወጥባት፣ ጊዜ ወርቅ የሆነባት፣ መኝታ ብርቅ የሆነባት፣ ውድድሩ የተጧጧፈባት፣ የአኗኗር ዘይቤው እንደ ሰማይና መሬት የተራራቀባት ነች አሜሪካ። በአሜሪካ ልኩ የማይታወቅ ድሎት አለ። በየቀኑ አዳዲስ ሞዴል ተሽከርካሪና ዕቃዎች ገበያ ላይ ይውላሉ። አውሮፕላንና ጀልባዎች ሕዝቡን የግብይት ሱስ ያስያዙ የገበያ ቦታዎች እንደየወቅቱ እንደገና መብራት ምርታቸውን እየቀያየሩ የሩጫ ዙሩን የሚያከሩ ያሉባት። በአሜሪካ ጊዜ አግኝቶ ወሬ የሚቃርም እምብዛም የለም። ነገር ግን ብዙ ወንጀሎች በየቀኑ ይፈጸማሉ። ሆስፒታሎች በሬሳ ይሞላሉ። የዘር መድሎ አለ። በአሜሪካን በአፍሪካን አሜሪካኖች ትግልና ተጋድሎ ልዩነትን ቢቀንሰውም አሁንም የቀለም ልዩነት እንደተንሰራፋ ነው። ጥቁር መሆን በአሜሪካ አሁንም ያስፈራል። ዓለምን በኀፍረት አንገት የሚያስደፉ ግፎች በዚህ ሀገር አሁንም ይፈጸማሉ። ያም ሆኖ ሥርዓትና ደንብ አለ፣ ሕግ አለ። በስደት ወደ አገሪቱ የገባ ዜጋ የመሆን መብት አለው። እንደ ሀገራችን ሰው ወልዶ ከብዶ በኖረበት አካባቢ ዘላለም መጤና መብቱን ያጣ አይሆንም። ከሁሉ በላይ ደግሞ አሜሪካ የስደተኞች አገር ናት። በዓለማችን ብቸኛ የሆነች የከፋቸው የተገፉ፣ ነጻነት የተራቡ ከሁሉም አገር መጥተው የሰሯት ሀገር። ስለዚህ አሜሪካ የስደተኞችን መብት የሚያከብር ሕግ አላት። በዕድሜ የገፉ ይከበራሉ፣ መጠለያና ሕክምና ያገኛሉ። አሜሪካውያን አውሮፕላንን መፍጠር ብቻ ሳይሆን አዘምነው ዓለምን መንደር አድርገዋል። ግንኙነትን አቅልለዋል። በምድራችን ገነትና ሲኦል የሚገኙት እዚሁ ነው እስከ ማለትም መላምት ማቅረብ ይቻላል። ሕይወት አንጋዳብኝ በነበረበት ጊዜ ካሳሁን የሚባል ጓደኛዬን ሎገን ኤርፖርት ይሠራ ነበር። ሞልደን በሚገኝ ሀበሻ ምግብ ቤት አብረን ምሳ ለመብላት ተቀጣጠርን። ትንሽ ዘግይቶ አንድ ሻንጣ የምትጎትት ወጣት ሴት አስከትሎ መጣ። ተዋወቁ አለኝ። በኢትዮጵያኛ እቅፍ አድርጋ ሳመችኝ። እንደዚህ ያለ ሰላምታ ከዚህ ባለው አበሻ አጋጥሞኝ አያውቅም። አይኖቿ ቀልተዋል። ድክም ብሏታል። ከአዲስ አበባ ነው የመጣችው። ግራ ተጋብታ ኤርፖርት ውስጥ አየኋት። የሚቀበሏት ሰዎች ከሜን የሚመጡት ከሥራ ሲወጡ ማታ አለኝ። ከዚያ ነይ ምሳ እንብላ ብዬ ይዣት መጣሁ። አጠፋሁ። ስለ ደግነትህና ቅንነቱ አመሰገንኩት። እየተጫወትን ምሳ በላን። በኋላ ልጅቱ ይበልጥ ደከማት። ሁለታችንም ተጨነቅን። ካሳሁን ከዋሽንግተን ዲሲ በቅርቡ ነው የመጣው። የሚኖረው በተራ በሚተኛባት አንድ ክፍል ነው። አንዱ ሥራ ሲሄድ ሌላው ገብቶ ይተኛል። ሌላው ተነስቶ ሲሄድ ያኛው ገብቶ ይተኛል። እኔ የምኖረው መኪናዬ ውስጥ ነው። የደረት አጥንቴ መኪና ውስጥ በመተኛት ተጣሟል። ለ8 ወራት መኪና ውስጥ መንገድ ዳር አድሬያለሁ። እንቅልፌ ሄድ መለስ ስለሆነ በቂ እንቅልፍ አላገኝም። ኑሮዬን ለአንድም አበሻ ተናግሬ አላቅም። መጠቋቆሚያ ከመሆኑ ውጭ ችግርን መናገር ፋይዳ የለውም። መቸገርን ሲያውቁ ይባስ ብለው ለእግዚአብሔር ሰላምታ እንኳን ይሸሹ ይሆናል። ስለዚህ ስቃዬን ለመደበቅ የጂም አባል ሆንኩ። ስፖርታዊ እንቅስቃሴ ግን አላደርግም።
ጂሙን የምጠቀመው ሻወር ለመውሰድና በብርድ የሚቆራመደውን ሰውነቴን በሳውና ሙቀት ለማዝናናት ነው። ልብሴን laundry እያደረግኩ ሻወርና ሳውናዬን እየተጠቀምኩ ሚስጥሬን ደብቄ ለወራት ስለኖርኩ እንግዳዋ የምትተኛበት ቦታ የለኝም። ያን ችግሬን ደግሞ ራሱ ካሳሁን አያውቀውም። ስለዚህ እባክህ ለተወሰኑ ሰዓታት አንተ ጋር ትረፍ አለኝ። አልችልም። በትዝብት ትክ ብሎ አየኝ። ልቤ በሐዘን ስብር አለ። ያኔም ግን እውነቱን ደበቅኩት። ዘና ብዬ ከተኛሁ ወራቶች ተቆጠሩ። በበረዶ ወቅት ቅዝቃዜው ከዜሮ በታች ሲሆን መኪና ውስጥ መተኛት ስቃይ ነው። በአንድ አቅጣጫ እግርን ሽቅብ ሰቅሎ መተኛት ያስፈልጋል። ምክንያቱም እግርን ዘርግቶ የሚያስተኛ በቂ ስፋት የለም። መንገድ ላይ መኪና ውስጥ ሲተኛ የራስ ትንፋሽ እየቀዘቀዘ ከመስተዋቱ ላይ ይለጠፋል። በበጋ ወቅት ደግሞ መስኮት ከፍቶ መተኛት ስለማይቻል በወበቁ ላብ በላብ ሲሆኑ የራስን ጠረን ለማጽዳት ይከብዳል። እንግዲህ ያለው አማራጭ እኔ የማድርበት ቤት ጊዜ ካለህ በአንተ መኪና አድርሰን፣ ከዛ እንግዲህ ቀን ገብቶ የሚተኛው ስለሚደክመው አይነቃም። እንግዲህ ያለው አማራጭ እዚያ ትንሽ እንድታርፍ ማድረግ ነው አለኝና ይዣቸው ሄጄ ልጅቱን አስገባት። ከዚያ እሱን ስራ ቦታ ላደርሰው ሄድኩ። 5 ሰዓት ላይ እባክህ pick አድርጋት፣ ከሜን የሚመጡ ተቀባዮቿ ጋር ደድሊ ካለው የሀበሻ ሱቅ የተቀጣጠሩት በ6 ሰዓት ለመገናኘት ነው አለኝ። ልጅቱ መከራ የምትችል አይነት ነች። በማይመቸው መስተንግዶ ተጠቅማ ቅልልና ዘና ማለቷ ያስታውቃል። እውነትም ካሳሁን ልጅቷና እኔ ስንደርስ አንድ ኤርትራዊ እናትና ልጃቸው ሲጠብቁን አገኘናቸው። ሰላምታ ተለዋወጥን። ልጅቱና እናትየዋ አይተዋወቁም። አሳዘነች ልጅቷ። ጋብቻዋን ከፈጸመች ገና ወር አልሞላትም። ስለ ባሏ መልካምነት አውግታኛለች። በአንድ ጊዜ ግን ወደሚያንዘፈዝፈው ብቸኝነት እየገባች ነው። እኔ በሐሳብ ስምጥ ብዬ ሳስብ ካሳሁንና ሴትየዋ የሞቀ ወሬ ጀመሩ። በየወሩ ከሜን ጤፍ ለመግዛት እዚህ እንመጣለን። ሜን እንዴት ነው? ጥሩ ከተማ ነው አልኳቸው። አዎ 21 ዓመት ኖርንበት እኮ። አይታችሁት አታውቁም ሜንን? እንዲያውም ብናየው ግን ደስ ይለናል አለ ካሳሁን። ታዲያኑ አፈር ስሆኑ አሉ። እንዲህ አይነት ቅንነትና ደግነት ሰምቼ የማቅ አልመስልህ ሁሉ አለኝ። ዓይኔ በአንድ ጊዜ በእንባ ተሞላ። እባካችሁ ኑ። እሺ አልኳቸው ከልቤ። ሰው ያስባል እግዜር ይፈጽማል በሚል እምነት። እሺ የሚቀጥለው እሁድ ሚካኤል ነው፣ ኑ፣ ቤታችን ሰፊ ነው፣ ባለቤቴም እንግዳ የሚወድ ቅን ሰው ነው፣ እሁድ እንጠብቃችኋለን አሉ። እሺ አልኳቸው። ካሳሁን ግን እንደማይመቸው አረጋገጠ። ሚካኤልም ብለህ ማልልኝ አሉኝ። ማልኩላቸው። እምባዬን ያዩት አልመሰለኝም። እምባዬ መታየት ሳያቆም አይቀርም እንጂ ከዓይኖቼ እየወጣ ወደ ጉንጬ እየፈሰሰ ነበር። እሁድ አድራሻውን GPS ላይ ሞልቼ ጉዞ ጀመርኩ። በማንቸስተር አልፌ ሲከፋኝ ወደምሄድበት ውበት የተጎናጸፈው ተራራማውን ኒው ሃምፕሻየር አልፌ ተጓዝኩና ክፍቱን ተጥሎ ያደረ መንገድ በኩል አልፌ ጭር ያለች ከተማ ደረስኩ። 2-3 ደቂቃ ሲቀር አቀበት ወጣሁና ስማቸውን እንኳን ከማላቃቸው ሰው ቤት በራፍ ደረስኩ። መኪናዬን አቁሜ ስወርድ የቤቱ በር ተከፈተ። በፈገግታ በተሞላ መንፈስ ተቀበሉኝ። ወደ ቤት ስገባ ትልልቅ የመላእክት ምስል አየሁ። ጧፍ፣ ዕጣኑ፣ ከርቤው፣ ሻማው ከስር አለ። ከጎን ጠበብ ያለ ሶፋ አለ። ከፊት ለፊት ስኒ የተደረደረበት ረከቦት በግርማ ሞገስ ተቀምጧል። ሻማ በርቷል። ዳቦው ጽላት መስሎ ተሸፍኗል። ስኒው ረከቦቱ ላይ ኮረብታ መስሎ ተቀምጧል። ፈንዲሻው ብረት ድስት ውስጥ እየተፈነጣጠረ ነው። ልጆች በትሕትና መጥተው ሰላምታ ሰጥተውኝ ወደ የክፍላቸው ተመለሱ። ቁጭ በል አሉኝ። አበባ የመሰለ ጋቢ ጀርባዬ ላይ አመቻችተው እያስተካከሉ። እንግዳዋ ልጅና እሳቸው ጋቢ ለብሰዋል። ሜን በጣም ብርድ ስለሆነ ጋቢ መልበሱ አይበዛም። ነገር ግን አገሬ የገባሁ ቤተሰቤ ጋር የሆንኩ ይመስል ደስ አለኝ። ጠላ ትጠጣለህ መቼም አሉኝ። አዎ። ዳቦውን ቁረሰው። እየሳቅኩ በጠፋኝ ጸሎት ባርኬ ቆረስኩ። ድፎ ዳቦ ፈንዲሻው በሳህን ቀረበልኝ። አከታትሎ በአንድ ትሬ እራት ቀረበ። የዶሮ ወጥ፣ አይብ፣ ጥብስ እንደ እናት እያጎረሱኝ በላን።
ያጣሁትን ፍቅርና ከፍትፍቱ ፊቱ እንዲሉ በደስታ የተሞላ ቸርነት እያሳዩኝ በልተን ቡናችንን ፉት ማለት ጀመረን። ማታ ማታ ቡና አልጠጣም፣ እንቅልፍ ያዛባል ብዬ ስለማስብ። ያን ቀን ግን ትንፍሽ ሳልል ሁለት ስኒ ቡናዬን ላፍ አረኩ። ሴትየዋ ስላለፈው ደግ ዘመን፣ ስለነበረው ፍቅር፣ አሜሪካ ውስጥ ስለገጠማቸው ውጣ ውረድ፣ ስለ ሃይማኖትና መባን መስጠት ብዙ አወሩኝ። እህ እያልኩ አዳመጥኳቸው። የእንግዳዋን የሰርግ ሥነ ሥርዓትም ትንሽ በጋራ አየን። ልጅቱ ያሰበቻት አሜሪካና ያገኘቻት አሜሪካ አልጣጣምልሽ ብሏት ግራ እንደተጋባች ያስታውቃል። ልቧ ያለው አገር ቤት ነው። በአካል እዚህ፣ በአይምሮ እዚያ። ሴትየዋ እንቅልፍ የተጫጭኖ መቶኝ ሲያዛጋኝ ሲያዩ መኝታህን ላሳይህ አሉኝ። በደረጃ ወደ ላይ ወጣን። የልጆች ክፍል ነው፣ ባይመችህም እንግዲህ ብለው አንጠልጥለው ተውት። በሆዴ አያውቄ እንግባ በለው እያልኩ አረ ጭራሽ ሐሳብ እንዳይገባው ቤተሰብ ማለት ነኝ፣ ከቤተሰብ ጋርም ነው የኖርኩት። ምቾት ሳይሆን ፍቅር ነው የምፈልገው። እግዚአብሔር ይስጥልኝ ስለ ሙሉ መስተንግዶ፣ ስለ ሰጡኝ ሰዋዊ ክብር አልኩኝ ሳላቀው ስሜታዊ ሆኜ። ምንም የተለየ አላደረግኩ፣ እንግዳ ወዳለሁ፣ ወገን ወዳለሁ አሉኝ ንጹሐ እማወራ። መታጠቢያው፣ የጥርስ ሳሙናና ቡሩሽ ይሄው ብለው አሳዩኝና ተሰነባብተን ሄዱ። ሰው የመሆን ስሜት ተሰማኝ። ለአንድ ቀንም ቢሆን የቤተሰባዊ ምቾት ተሰማኝ። ከተኛሁበት ሳልንቀሳቀስ ነጋ። ተነስቼ ተጣጥቤ ብቅ ስል ተነስቷል ሲባባሉ ሰማሁ። አባወራው ከሚስትየዋ የበለጠ ትሑትና ፏፏቴ ናቸው። ከመተዋወቃችን አብሮ እንደኖረ እያዩኝ ማጫወት ጀመሩ። ቡናው ፈልቷል። ሁላችንም ጋቢያችንን እንደለበስን ከበን ተቀመጥን። በትልቅ ጣባ ላይ እርጎ የተደረገበት ገንፎ ከነቀንድ ማንኪያው ቀረበ። በሳቅ በጨዋታ ገንፏችንን መዋጥ ጀመርን። አንዱ በሚበላበት ለሌላው እያጎረሰ በሳቅ ፍርስ እያልን በላን፣ ቡናችንን ጠጣን። ከዚያ በደስታና ፍቅር ከተሞላ ቤት የምንለይበት ሰዓት ደረሰ። ምነው አንድ ቀን ብጨምር ብዬ አሰብኩ። የሕሊና ክብሬ ግን ያን ማድረግ አልፈቀደልኝም። ዕጣ ፈንታዬን በጸጋ መቀበል ነበረብኝና ተሰናብቼ ጋቤን መልሼ መኪናዬ መኖሪያ ቤቴ ውስጥ ገባሁ። ሀበሻ በሰው አገር እንደነዚህ ኤርትራውያን በፍቅርና በመተሳሰብ የሚኖር ቢሆን ምን ነበረበት? ለሰዓታት የጸጥታ ሙዚቃ እያደመጥኩ ስላገኘሁት የአንድ ቀን ሕሊናን የሚያስፈነድቅ መስተንግዶ በአድናቆት እያሰብኩ ወደ አስቸጋሪው ሕይወቴ ተመለስኩ። ወደ ብቸኝነት ዓለሜ፣ ወገኑ የሆነውን ሲያይ አንገቱን ወደሚያዞረው፣ ፊቱን ቅጭም ወደሚያደርገው፣ ያለፈበትን መከራ ሌላው ሲሄድበት ወደሚደሰተው። አዲስ ጨረቃ ሰማይ ላይ ወጥታለች። ሁካታና ድምፅ ያስተጋባል። የአፓርትመንት መብራቶች በርተዋል። እኔም መንገድ ዳር መኪናዬን አቁሜ ሹራቤን መስኮት ላይ ጋርጄ ብርድ ላይ እጥፍጥፍ ብዬ እንደሚተኛ ውሻ ሆኜ ተኛሁ። ነገ ይነጋል። ነገ ሌላ ቀን ነው አይደል? ይህም ያልፋል።